ሰላም ቤተሰብ፣ እንዴት ናችሁ? የአርሲ YouTube channel ተከታዮች እንዴት ናችሁ? ዛሬ ቅቅል እንሰራለን። ቅቅል አብረን እናዘጋጅ። ስለምትከታተሉኝ አመሰግናለሁ። የሚያስፈልጉ ነገሮች እዚህ ጋር በጽሁፍም በ marker ጽፌበታለሁ። እነዚህን በሙሉ በመጨመር በአንዴው ማቁላላት ምናምን የለም፣ በአንዴው ጨምረን በ cooker ነው የምንሰራው። አሪፍ አድርጎ በ30 ደቂቃ ውስጥ፣ ምክንያቱም የበሬ ስጋ የበሬ ጎን አጥንት ስለሆነ የምጠቀመው በ30 ደቂቃ እንሰራለን። የፍየል የበግ ሲሆን በ25 ደቂቃም በ20 ደቂቃም ይቻላል። እዚህ ጋር አንድ ሁለት ቲማቲም ልጬ ጨምርበታለሁ ብያለሁ። ቲማቲም አለመጨመርም ይቻላል። እዚህ ጋር ደረቅ ቅመም እናዘጋጅ። 2 ሾርባ ማንኪያ ድንብላል ፍሬና 1 ሾርባ ማንኪያ በሶ ብላ ወይም ዝቃቅቤ በደረቁ ነው የጨመርኩት፣ በእርጥቡ ስለሌለኝ። ሁለቱም በአንድ ላይ እንደዚህ የተወሰነ ከፈጨን በኋላ በመቀጠል ምን እንጨምርበታለን? ነጭ አቦስዳ ወይም ነጭ ቅመም፣ ነጭ አቦስዳ ይባላል። አንድ ማንኪያ ጨምሬበታለሁ። የተወሰነ ይህንን እንፈጨዋለን። በመቀጠል ቀይ ሽንኩርታችን በደቃቃው መክተፍ አለብን። የማያስፈልጉ ነገሮችን ማውጣት አለብኝ። ምክንያቱም የዚህ ሀገር ሽንኩርት ትንሽ ከቆየ መሀሉ ላይ የቢጫ ነገር የመብቀል ነገር ስለሚያሳይ መጨመር የለበትም። እሱን በጥንቃቄ አስወግደዋለሁ። እንደዚህ አድርገን የማያስፈልጉትን ካወጣንና ካጸዳን በኋላ ሽንኩርታችንን እንግዲህ በደቃቃው መክተፍ ነው። ሽንኩርታችን እንደዚህ በደቃቃው ከከተፍነ በኋላ በመቀጠል ሽንኩርትና ዝንጅብላችን እንፈጫለን። ሽንኩርትና ዝንጅብሉ ፈጭቼ ነው የምጠቀመው። በደቃቃው ከትፋችሁ ጨው ጨምራችሁ በቢላ መቀጥቀጥም ይቻላል። ከዛ በመቀጠል ትንሽዬ ውሃ ጨመርኩበትና እንዲህ አሽከረክረው ትንሽዬ ውሃ ጨምሬበታለሁ። ፈጨሁትኝ። ከዛ በመቀጠል ስጋውን በደንብ በሙቅ ውሃ በጨው በሎሚ በደንብ ማጠብ አለብን። የማያስፈልጉ ነገሮች በዛውም በሙቅ ውሃ ስናጥበው ይወጣሉ። እንደዚህ አጥቤ ተመልሻለሁ። ነጭ ሽንኩርትና ዝንጅብል ፈጭቻለሁ። እዚህ ጋር እንግዲህ አሁን አብረን እንጨምራለን የሚጨመሩ ነገሮችን። በመጀመሪያ ኩከር ውስጥ ስጋውን ወይም አጥንቱን እንደረድራለን። እንደዚህ ካስቀመጥን በኋላ ቀጣይ ቀይ ሽንኩርት እላዩ ላይ እናደርጋለን። እንዲወፍርላችሁ ከፈለጋችሁ ቀይ ሽንኩርቱን ማብዛት ይቻላል። ወፍራም ከፈለጋችሁ፣ እኔ ቀጠን ያለን የፈለግኩት። እዚህ ጋር ሁለት ቲማቲም ልጬ ከትፌ ጨምሬበታለሁ። ቲማቲሙንም ደቀቅ አላረኩትም፣ እንደ color እንዲሆንልኝ ብዬ ስላሰብኩ color ቃሪያ ስለሌለኝ ቲማቲሙን ትንሽ አላደቀኩትም። ማድቀቅ ትችላላችሁ። ቲማቲምም አለመጨመር ይቻላል። እዚህ ጋር ኮረሪማ፣ አንድ ሾርባ ማንኪያ ኮረሪማ፣ እርድ ግማሽ ሾርባ ማንኪያ እርድ፣ እዚህ ጋር ሶስቱ ቅድም የፈጨሁት ድንብላል፣ ዝቃቅቤና ነጭ አቡስዳ በአንድ ላይ የተፈጩት 2.5 ማንኪያ ነው የሆነው። እሱን አይሞላም፣ 2.5 ሁለት ቢሆን ነው። እሱን በአንድ ላይ ጨመርኩ ሶስቱንም። በመቀጠል የላውሮ ቅጠል ወይም የባህር ቅጠል 3 ፍሬ ጨመርኩ። እዛ ደግሞ ቁንዶ በርበሬ ሩብ ጨመርኩ። እዛ ጨው ሲወጣ እቃችሁ ላይ መጨመር ትችላላችሁ እንደየፍላጎታችሁ። እንዲህ ካደረኩ በኋላ ነጭ ሽንኩርትና ዝንጅብል 2 ማንኪያ፣ 2 ሾርባ ማንኪያ ጨመርኩ የተፈጨ። በመቀጠል ውሃ የምትፈልጉትን ያክል ውሃ መጨመር ነው። እኔ ሾርባ መጠጣት ስለምወድ በዛ አድርጌዋለሁ። ቀጠንም ሲል ነው የምወደው። ቁጥሩ እስከ 10 ነው፣ እስከ መጨረሻ ቁጥር ነው። እዚህ ጋር ሩብ ሚጥሚጣ ጨምሬያለሁ። ትንሽ የማቃጠል ወይም ደግሞ taste ኡ ደስ እንዲል ትንሽ የሚጥሚጣ ጨምሬያለሁ። አሁን soup የሚለው ጋር አድርገን ለ30 ደቂቃ እንዲበስል እንተዋለን። ራሱ ይበስላል። ይህን ነገር ግን እህቶች ስትከፍቱ በጣም ጥንቃቄ ውሰዱ። በተለይ ያኛው ከሆነ ይሄኛው ችግር የለውም፣ ቀላል ነው፣ ዘመናዊ ነው። እስከ 3 ደቂቃ በኋላ ብትከፍቱት ምንም አይሆንም። ይሄው እንደዚሁ ነው። ቅቅላችን በሚያምር ሁኔታ ደርሷል። ስለተከታተላችሁኝ አመሰግናለሁ። እውነት እላችኋለሁ taste ኡ በስመ አብ እንዴት እንደሚጣፍጥ ሰርታችሁ ተጠቀሙ። Subscribe ያላደረጋችሁ subscribe አድርጉኝ። ስለምትሰጡኝ አስተያየት በጣም አመሰግናለሁ ከልብ። ቃሪያ ደግሞ እኔ ብዙ ጊዜ እንደዚህ ነው የምጨምረው፣ ምክንያቱም ሾርባው ቢያድር ጥሩ ስላልሆነ ቃሪያው እንደዚህ ይሻላል። መልካም ጊዜ ይሁንላችሁ። ቻው።